ቤተሰብ፣ ዛሬ ሁለት ነገር ይዤ መጥቻለሁ። ከኔ ጋር ቆይታ ካደረጋችሁ ብዙ ነገር ታገኛላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ውድ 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 ቤተሰቦች፣ የዩቲዩብ ተከታታዮች፣ ሰላም ለእናንተ ይሁን ብያለሁኝ። ባላችሁበት በያላችሁበት ሁኔታ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬ በሁለት ነገር ነው ወደ እናንተ የመጣሁት ስል በሁለት ሀሳብ፣ ሁለቱን ሀሳብ አንድ የሚያደርግን ነገር ማለት ነው። የሆነ ምልከታዬንና ሀሳቤ share የማደርገው ማለት ነው። ከኔ ጋር አብራችሁ ቆይታ አድርጉ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ከቆያችሁ አንድ ነገር ከላዩ ታገኛላችሁ። ያገኛችሁትን ደግሞ comment ላይ አስቀምጡልኝ። Like፣ subscribe እያደረጋችሁ አበረታቱኝ። ጀማሪ YouTuber ነኝ ማለት ነው። አበረታቱኝ፣ ከኔ ጋር ሁኑ እላለሁኝ። ዛሬ ሁለት ነገር ይዤ የመጣሁት ስላችሁ አንደኛው ነገር እዚህ በኢሚሬት ውስጥ ማለት ነው፣ በስደት ዓለም ውስጥ የምንኖር ሰዎች and then ኢትዮጵያ ውስጥ የሚኖሩ ሰዎች፣ ኢትዮጵያ ውስጥ የሚኖሩ ሰዎች struggle፣ የኑሮ struggle፣ የተለያየ ሁኔታ ገጥሟቸው ወደ ስደቱ ዓለም ያመራሉ ማለት ነው። እዚህ ስደቱ ዓለም ላይ ደግሞ ያለን ልጆች በተለይ የእውነት ስነግራችሁ እዚህ በተለይ ስደቱ ዓለም ላይ ያለን ልጆች በጣም ሩህሩህ ነን እና ከዛ ከኢትዮጵያ ውስጥ ወደዚህ ሀገር እንምጣ እንዲህ እንደዛ ሲሉ እሺ ብለን process የምንጀምር ወንዶች እናመጣለን። Please, please, please፣ እንደኔ ሀሳብና እንደኔ ምልከታ please ወንዶች አታምጡ። እህቴ ወንድምሽን፣ ባለቤትሽን፣ ልጅሽን፣ እነዚህ ሰዎች ሶስት ሰዎች አታምጪ። ለምን መሰለሽ? አንቺ እዚህ ጋር ከኢትዮጵያ አንድ ወንድ ልጅ ስታመጪ በጣም ብዙ ዋጋ ከፍለሽ ነው የምታመጪው እህቴ። በጣም ትልቅ ነገር ከፍለሽ ነው የምታመጪው። ነገር ግን አንቺ የከፈልሽላቸውን ዋጋ ከምንም ስለማይቆጥሩት or አንቺ የከፈልሽው ዋጋ ምን ያህል እንደሆነ ስለማይገባቸው እዚህ ሲመጡ የመጡበትን አላማ የሚዘነጉ ስላሉ ማለት ነው። እኔ ብዙ ያየሁት ነገር ስላለ ነው ይህንን ነገር ላካፍላችሁ የመጣሁትና አታምጭ ያልኩበት ምክንያት የራሴ ምልከታ ነው። ከኢትዮጵያ ውስጥ ሆነን የኑሮ struggle ያደረጋቸው ልጆች በተለይ ወንዶች እና ነባራዊ ሁኔታ ብዙ struggle ያደረጋቸው ልጆች ወደ ስደቱ ዓለም ምርጫ ያደርጋሉ ማለት ነው። ምርጫ ሲያደርጉ እህት ካላቸው ወይ እናት ካላቸው ወይ ባለቤት ካላቸው እዚህ ሀገር ካልመጣን ይላሉ። ሲሉ ያንቺ የማዳም ቤት የምትሰራ የኔ ምስኪን እህት ደግሞ እሺ ነው የምትለው። ብዙ challenge ለባለቤቷ process ስታደርግ እሱ ሰርቶ አብረን ሰርተን እንቀየራለን ብላ አስባ፣ ለወንድሟ process ስታደርግ ራሱን ከላይ ላይ ይቻል ብላ፣ ልጇንም ሲሆን ልክ እንደዛው ሰርቶ ራሱን ይቀይር፣ እኔ እስከ መቼ ልድከም፣ ለእኔ አጋዥ ባገኝ፣ እኔ እረፍት ባገኝ የሚለውን ነገር ይዛ ነው ማለት ነው process የምታደርገው። Process ስታደርግ በህጋዊ ነው ያው የምታመጣው። በዛን ወቅት ግን ቀላል ገንዘብ አይደለም። አመት የለፋችበትን ገንዘብ invest አድርጋ ያንን ልጅ ያንን ሰው የምታመጣው። ካመጣች በኋላ ግን እነዛ ሰዎች ጠንክረው የማይሰሩ ከሆነ፣ የሚያደርጉትን እዛ ከኢትዮጵያ ሲወጡ አላማቸውን ካላወቁ እዚህ መምጣታቸው meaningless ነው፣ ምንም ትርጉም የሌለው ነው የሚሆነው ማለት ነው። እኔ እዚህ በዙሪያዬ ሰውን የገጠመ ነገር ስላየሁኝ ማለት ነው። እዚህ መጥተው ጎዳና ላይ የሚወድቁ፣ እዚህ መጥተው ችግር ላይ የሚወድቁ ስንት አሉ። አንቺ እነዛን ሰዎች፣ እነዚህ ሶስት ሰዎች ከምታመጪ የተለያየ ነው። እነሱን ከምታመጪ አንቺ ሰርተሽ የሰራሽውን እግዚአብሔር በረከቱን የጨምርበት ብለሽ ሀገርሽ ገብተሽ አብረሽ ከባለቤትሽ ጋር እየሰራሽ መኖር፣ ወንድምሽም ከሆነ እዛው ራስህን ችለህ ሰርተህ ኑር ማለት። ምክንያቱም እዚህ መጥተው ምንም ጥቅም ከሌላቸው ምን ያደርጉ ይመጣሉ? ለእኔ ጥያቄ ነው ይሄ ነገር። ለምን መሰላችሁ? ብዙ በአካባቢዬ እንደዚህ አይነት ነገር ስለማይ ነው ይሄንን ሀሳብ ዛሬ ላጋራችሁ የመጣሁት ማለት ነው። ኢትዮጵያ ውስጥ አትሰደዱ አልልም። ምክንያቱም የሁኔታው፣ የነባራዊ ሁኔታ፣ የኑሮ ሁኔታ ብዙ ነገር struggle ሊያደርጋቸው ይችላል። እንሰደድ። ስደት በእርግጥ ይቀይራል፣ ይለውጣል። ካወቅንበት፣ ከያዝን፣ save ካደረግን መለወጥ እንችላለን። ከትላንትና ዛሬን የተሻለ ማድረግ እንችላለን። ከእግዚአብሔር እርዳታ ጋር እኛ ከሰራን፣ ከለወጥን በጣም ማድረግ እንችላለን ማለት ነው። ከኢትዮጵያ ወደ ለሚመጡ ሰዎች ስመለስ ማለት ነው። ከኢትዮጵያ የሚመጡ ሰዎች ደግሞ ቅድሚያ process ከመጀመራቸው በፊት፣ እንሰደዳለን ከማለታቸው በፊት፣ የስደትን ሀሳብ ከማንሳታቸው በፊት ማድረግ ያለባቸው ነገር ቅድሚያ ከምንም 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 በላይ ዝግጅት። ሰው የገንዘብ ዝግጅት ሊል ይችላል። ገንዘብ አዘጋጅቼ ገንዘብ ኖሮኝ ሊል ይችላል። No፣ አይምሮህን ማዘጋጀት፣ ስነ ልቦና መዘጋጀት አለበት። ተሰድጄ ምንድን ነው የሚገጥመኝ? እዚህ እኮ ኢትዮጵያ ውስጥ እንደምትኖረው ኑሮ አይደለም። እኛ በስናፕ እና በሆነ በ forged ካሜራ ፎቶ ተነስተን post ስናደርግ የተመቸን የደላን የሚመስላቸው እዛ ተቀምጠው ውሰጅኝ እህቴ የሚሉ ስንት አሉ። ቤት ይቁጠረው እሱን ማለት ነው። በጣም ብዙ አሉ። ስለዚህ ይሄንን ነገር ከኢትዮጵያ ውስጥ ከመነሳትህ በፊት ወንድሜ or anyway እና ከኢትዮጵያ ውስጥ ከመነሳትህ በፊት አስብ፣ አስበክበት። ከኢትዮጵያ ውስጥ ስወጣ እዛ ምን ይገጥመኛል? የምታወጣው ገንዘብ ብቻ አይደለም ማሰብ ያለብህ። ከኢትዮጵያ ስወጣ እዛ ሀገር ምንድን ነው የሚገጥመኝ የሚለውን ነገር በጣም ማጤን አለብህ። በጣም በጣም ማጤን አለብህ ማለት ነው። ከኢትዮጵያ ወጥተን እዚህ ሀገር ስንመጣ ለመጀመሪያ ጊዜ እስኪ ያስቡት፣ ሙቀቱን እንኳን መቋቋም አይችሉም። በዚህ ላይ ደግሞ ወንዶች አብዛኛ ጊዜ ውጭ ነው የሚሰሩት። ብዙ ብዙ እናያለን። እረኝነት ይሰራሉ፣ የተለያየ ነገር garden ይሰራሉ፣ መኪና እጥበት ላይ ይሰራሉ። በቃ ውጭ ላይ ነው የሚሰሩት። አስፋልት ጠረጋ ላይ ይሰራሉ፣ ግንባታ ላይ ይሰራሉ። ይሄንን ሁሉ ግን በዚህ በፀሐይና በሙቀት ነው የሚሰሩት። ይሄንን ነገር ግን ከኢትዮጵያ ስትወጣ አስበህበታል ወንድሜ ማለት ነው? ወንድ ሆነ ወደ ስደት የምትሄደው አስበህበታል? ይሄን ነገር ብታስብበት መልካም ነው። እኔ ከመውጣታችሁ በፊት፣ ለመውጣት ከማሰባችሁ በፊት፣ አንቺ ደግሞ እህቴ፣ እዚህ አገር የምትኖሪ እህቴ፣ በስደት የምትኖሪ እህቴ፣ አንድ ወንድምሽን or ባለቤትሽን or ልጅሽን ከማምጣትሽ በፊት አንቺ ያ ልጅ ምን አይነት ሰራተኛ ነው፣ ኢትዮጵያ ውስጥ እንትን እንዴት ነው፣ strong የሆነ ሰራተኛ ነው ወይ የሚለውን ነገር በትክክል ማወቅ አለብሽ። እሱ አምጪኝ ስላለሽ ብቻ አንቺ ከጓደኞችሽ ጋር ተሰባስበሽ አሰባስበሽ እቁብ ገብተሽ በእቁብ ብሩ ተሰብስቦ 10,000፣ 15,000 እንደዚህ እንደዚህ አሰባስበሽ ነው የምታመጩ። ይሄ እኔም ጋር ያለ ነገር ስለሆነ ነው የምነግራችሁ ማለት ነው የምታመጩ። ይህንን ነገር ከማድረግሽ በፊት ግን ያ ልጅ ምን አይነት ሰራተኛ ነው? ኢትዮጵያ ውስጥ ይሰራሉ። ኢትዮጵያ ውስጥ ስራ የማይሰራ ሰው፣ ኢትዮጵያ ውስጥ ዝም ብሎ ልፍስፍስ የሆነ ወንድ እዚህ ሀገር መጥቶ በዚህ በሙቀት በዚህ በችግር ይለወጣል ማለት ዘበት ነው። ስለዚህ ከኢትዮጵያ ወንድ ልጅ ከማምጣትሽ በፊት የኔ ውድ እህት አስቢበት እና አጢኙ። ያንን የምታወጪው ገንዘብ ላንቺ ይጠቅምሻል። ለነሱ የምታደርጊው ገንዘብ ላንቺ ይጠቅምሻል። ዛሬ አይታወቅሽም። ሰው ቤት 5 አመት፣ 4 አመት፣ 6 አመት፣ ከፍ ሲል 10 አመት፣ አስራ ምናምን አመት ሰርተሽ አንቺ ለነሱ ኖረሽ አስተምረሽ፣ እህት ወንድም ካለሽ እህት ወንድሞችሽን አስተምረሽ አስመርቀሽ እናት አባትሽን ረድተሽ የእናት አባትሽን ቤት ቀይረሽ፣ የፈራረሰ የወዳደቀ ቤቱን ሳር ቤት ከሆነ ወደ ቆርቆሮ ቤት ቀይረሽ የራስሽ ህይወት ባዶ ነው። የራስሽን ህይወት ምንም ሳታስቢ ማለት ነው። ይሄንን አካል አድርገሽ ነገ ታመሽ ብትገቢ ዞር ብሎ የማይሽ ሰው የለም። ገንዘቡ ከእጅሽ እስኪያልቅ ድረስ ሁሉም እንደዚህ ነው የሚያጨበጭብልሽ ማለት ነው። ገንዘቡ ከእጅሽ ካለቀ በኋላ ምንም ምንም ነው ያ ነገር ማለት ነው።
ስለዚህ ይሄንን ነገር ታሳቢ አድርገሽ እዚህ አመት በየጊዜው ቆይ ይሄንን አመት እሄዳለሁ፣ ቆይ አንደኛው ኮንትራት ያልቋል፣ ቀጣይ ኮንትራቴን ስጨርስ እንደዚህ አድርጌ እንደዚህ አሳክቼ ይሄዳለሁ ብለሽ የምታስቢ እህቴ ነው ይሄ መልእክቴ ማለት ነው። አስቢበት። ይሄ ኮንትራት አልቆ ቀጣይ ኮንትራት ሲጀመር አዲስ ፕላን አለሽ። ያ ኮንትራት ሲያልቅ ያ ፕላን አልተሳካምና ሌላ ፕላን ትይዣለሽ። 10 15 አመት እዚሁ በስደት ሀገር የወገብ በሽተኛ ሆነሽ፣ የእግር ህመምተኛ ሆነሽ፣ የኩላሊት በቃ የማያምሽን ቦታ ጠይቅኝ። እንደዛውም እየታመምሽ ሲጠሩሽ እየተሯሯጥሽ እየሰራሽ እንደዛውም ያጠራቀምሽውን ገንዘብ ወንድ ልጅ አምጪ ስልሽ ወንድ ልጅን ለማምጣት መነሳት ይሄ እኔ ምን አይነት ሀሳብ እንደሆነ አላውቅም። እንደዚህ አይነት ልጆች ብዙ ስላሉ ነው ይሄንን ነገር የምናገረው ማለት ነው። ይሄንን ባታደርጉ መልካም ነው እና ሀሳቤን ከወደዳችሁት like፣ አስተያየት ስጡኝ። አስተያየት ማስቀመጫ ላይ አስተያየት አስቀምጡልኝ። ሀሳቤ ከተመቻችሁ ደግሞ like አድርጉልኝ እና አበረታቱኝ። የኔ ውድ ቤተሰቦች አበረታቱኝ። ጀማሪ ነኝ እና ጥሩ ጥሩ ሀሳብ share አደርጋችኋለሁ። ሀሳቤን ደግሞ ከተመቻችሁ መልካም የሆነ comment አስቀምጡልኝ። እወዳችኋለሁ። የእግዚአብሔር ሰላምና ጸጋው ብዝት ይበልልኝ። በዚህ በመጨረሻ ደግሞ ምን ልላችሁ እፈልጋለሁ፣ ስደተኞች እህት ወንድሞቼ፣ እግዚአብሔር ለሀገራችን ያብቃን። እግዚአብሔር ሀገራችን እንድንኖር ያብቃን እላለሁኝ እና አመሰግናለሁ። እግዚአብሔር ሰላምና ቸርነት ይብዛላችሁ። እወዳችኋለሁ የኔ ተወዳጆች ውድ ውድ ቤት።